የዋጋ ንረቱ የማይቀመስ ያደረገው የበዓል ገበያ። የብሔራዊ ስታቲስቲክስ ኤጀንሲ ወቅታዊ መረጃ እንደሚያመለክተው ባለፈው መጋቢት ወር አጠቃላይ የዋጋ ግሽበቱ 34% ሲደርስ የምግብና ምግብ ነክ ሸቀጦች የዋጋ ግሽበት ደግሞ 43% የደረሰ ሲሆን ይህም በአገሪቱ እስካሁን ታይቶ የማይታወቅ ነው ተብሏል። የትንሣኤን በዓል እና ከቀናት በኋላ የሚከበረውን የረመዳን ጾም ፍቺ በዓል ምክንያት በማድረግ በሸቀጦች ላይ የተደረገው የዋጋ ጭማሪ ለብዙዎች አስደንጋጭ ሆኗል። በተዘዋወርንባቸው የገበያ ስፍራዎችም የዋጋው መናር የሸማቹን አቅም የሚፈትንና ክፉኛ የሚያማርር መሆኑን ለመታዘብ ችለናል። ከአዲስ አበባ ከተማ ትላልቅ ገበያዎች አንዱ በሆነው ሾላ ገበያ ባደረግነው ቅኝት በሁሉም የፍጆታ ዕቃዎች ላይ በተለይም ለበዓሉ አስፈላጊ በሆኑ የምግብ ሸቀጦች ላይ ከፍተኛ የዋጋ ጭማሪ መደረጉን ተመልክተናል። በሾላ ገበያ አንድ ዶሮ ከ850 ብር እስከ 1000 ብር እየተሸጠ ነው። የቅቤ ዋጋ እንደ ቅቤው ሁኔታ ለጋና የበሰለ በሚል የሚለያይ ቢሆንም በአማካይ በኪሎ 850 ብር ይሸጣል። 1 ኪሎ ሽንኩርት ከ42 እስከ 45 ብር ሲሸጥ አይተናል። በገበያው ስፍራ ያገኘናቸው ሸማቾች የዋጋ ንረቱ የበዓል መንፈሱን እንዳጠፋባቸው ነግረውናል። አብዛኞቹ በዋጋ ጭማሪው ሲማረሩና ገበያውና አቅማቸው አልመጣጠን ብሏቸው ግራ ሲጋቡ ተመልክተናል። ከልደታ ኮንዶሚኒየም ሾላ ገበያ ለበዓል ሸመታ መጥተው ያገኘናቸው ጎረቤታሞቹ ወይዘሮ ገነት ታመነና ወይዘሮ ስናፍቅሽ ተስፋዬ እንደነገሩን የበዓል ገበያ ዋጋ ከጠበቁት በላይ በእጅጉ መናሩን በመግለጽ ለመግዛት አስበው የመጡትና የገበያው ዋጋ ባለመመጣጠኑ ግማሹን ትተው ለመመለስ ተገደዋል። የ1 ኪሎ ቅቤ ዋጋ ካምና በተመሳሳይ ጊዜ ከነበረው በእጥፍ መጨመሩ እንዳስደነገጣቸውና 2 ኪሎ ለመግዛት አቅደው 1 ኪሎ ብቻ መግዛታቸውን ገልጸዋል። ሆዲያው ለአንድ ቀን ብቻ አይደለም፣ ምን ነው ባይበላስ ቢቀር ሲሉ ተማረዋል ገበያተኞቹ እነ ወይዘሮ ገነት። እዚሁ ሾላ ገበያ ውስጥ ከልጃቸው ጋር በሸመታ ላይ ያገኘናቸው ወይዘሮ ትዕግስት ደረጀ የበዓል ገበያው የማይቀመስ መሆኑንና ከፍተኛ ጭማሪ ማሳየቱን ነግረውናል። በደህና ጊዜ የገዛሁትን የልብስ ማጠቢያ ማሽኔን ለመሸጥ የተገደድኩት ልጆቼን በበዓል ምድር ከሰው በታች እንዳላደርጋቸው ነበር። ነገር ግን ገበያው በጣም ያስፈራል። 1 ኪሎ ቅቤ 850 እና 900 ብር እየተሸጠ እንዴት ሊከረም ነው ሲሉ ጠይቀዋል ወይዘሮ ትዕግስት። በአዲስ አበባ ከተማ ከሚገኙት የከብት ገበያዎች መካከል ትልቁ ወደ ሆነው የካራ ገበያ አመራን። ገበያው ለቁጥር የሚታክቱ ከጠቦት እስከ ሙክት፣ ከወይፈን እስከ ደለበ በሬ የሚሸመትበት ስፍራ ነው። ከተለያዩ የሀገሪቱ ክፍሎች ወደዚህ ስፍራ የሚጋዙት የቁም ከብቶች ለቁጥር የሚታክቱ ናቸው። ወደ በግ ገበያው ተጠጋን። ሸማችና ነጋዴ የጎሪጥ ይተያያል። ሸማቹ የሚፈልገውን በግ ነካክቶና ባይኑ መዝኖ ነጋዴውን ዋጋ ይጠይቀዋል። ነጋዴው ዋጋውን አጠር አድርጎ ይናገራል። ሙሉ ዋጋ አይጠራም ወይም ሲጠራ አልሰማንም። 10 አሊያም 11 ይላል ነጋዴው። ሸማች የተጠራለት ዋጋ ይገባዋል። 10,000 ወይም 10,100 ማለት ነው። በዚህ ጊዜ የሸማቹን ምላሽ ማየት ወይም መስማት ፈገግ ሊያሰኝ ይችላል። ሰዓቱን ነው ይላል አንዳንድ ሸማች በቀልድ። ነጋዴው ኮስተር ብሎ ፊቱን ወደ ሌላ ሸማች ይመልሳል። ተመሳሳይ ነው ጥያቄና ምላሹ። 95 እና 10 ተደጋግመው የሚጠሩ ቁጥሮች ናቸው። በጉ እስከ ስንት የተማረ ነው ሲሉም ይቀልዳሉ ሸማቾች። የተጠራውን ዋጋ በጥቂቱ አስቀንሰው በጉን ሸምተው መኪናቸው ላይ ጭነው የሚሄዱ ሸማቾችም አልጠፉም።
ከጥቂት ዓመታት በፊት በሬ ይገዛበት በነበረ ዋጋ አንዲት ጠቦት ቢጤ በግ መግዛት በእርግጥም ያስደነግጣል። በቡድን ወደ ገበያው ከመጡት ሸማቾች መካከል አንደኛውን ተጠግቼ ገበያው እንዴት ነው ብዬ ጠየቅኩት። እረ ጣራ ነክቷል አለኝ። እንደው ገንዘቡን ሲጠሩት አይሰቀጥጣቸውም? መልሰው እኔን የሚጠይቁኝም አይጠፉም። አሁን ለዚያች ዳልቻ በሬ 70,000 ብር ይጠየቃል። በጣም ተገርመዋል በሰሙት የበሬ ዋጋ። ታዲያ ምን ልታደርጉ አሰባችሁ? ጠየኳቸው ሰውየውን። ምን እናደርጋለን፣ ያው ትተን እንሄዳለን እንጂ እንግዲህ ተመልሰን ለቅርጫው ሰው ጨማምረን እንመለሳለን እንጂ ምን ይደረጋል አሉኝ ትክዝ ብለው። በቄራውና በአዲስ ገበያው የከብት ገበያም ተመሳሳይ ነገር እንዳለ መስማታቸውን ነገሩኝ። ወደ ታላቁ የገበያ ስፍራ መርካቶ አመራን። እምዬ መርካቶ ይሏታል የመርካቶ ደንበኞች። ሁሉም እንዳቅሙ የሚሸምትባት፣ ሁሉም ቀምሶ የሚያድርባት እናት ጓዳ ናት ይላሉ የሚያውቋት። በቀጥታ ያመራሁት ወደ ዶሮና ሽንኩርት ተራ ነው። ዶሮና ሽንኩርት በመርካቶ ጎን ለጎን ይሸጣሉ። የገበያ ግርግሩ ከተዘናጉ ለበዓል ሸመታ ይዘውት የመጡትን ገንዘብ የኪስ አውላቂዎች ሲሳይ ያደርጋል። ጥንቃቄን ይሻል። በመርካቶ ገበያ የሰማሁት የዶሮ ዋጋ ከሾላ ገበያው ጋር ሲነጻጸር በእጅጉ ይቀንሳል። ከ500 እስከ 650 ብር ባለው ዋጋ ማግኘት ይቻላል አንድ ዶሮ። የቅቤ ዋጋም ከሾላው በ150 ብር ይቀንሳል። ከ650 እስከ 700 ባለው ዋጋ ሲሸጥ ተመልክተናል። ሽንኩርት መርካቶ ላይ በኪሎ 38 ብር እየተሸጠ ነው። ሌላው በመርካቶ ገበያ ውስጥ ያየነው በጎ ነገር ሸማቹ አቅሙ በሚፈቅደው መጠን ለመሸመት መቻሉ ነው። ሩብ ኪሎ ቅቤ ተመዝኖ ለሸማች የሚሸጠው መርካቶ ገበያ ውስጥ ነው። ሴት ዶሮዎች ከ300 እስከ 350 ብር ሲሸጡም አይተናል። ከወቅቱ ዋጋ አንጻር እውነትም እምዬ መርካቶ አልንና ከገበያው ወጣን።